አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ታዳሚያን፣ ዛሬ በጣም ደስ የሚል ታሪክ፣ እውነተኛ የሆነ ታሪክ፣ አስተማሪ የሆነ ታሪክ ይዤላችሁ መጥቻለሁ። ቪዲዮን like በማድረግ ጀመሩት። ታሪኩ አንድ አባትና የአምስት ልጆቹ ሴቶች ልጆች ታሪክ ነው። ታሪኩን እንስማው። ታሪኩ እንዲህ ነው። አንድ አባት ነበር፣ አምስት ሴቶች አሉት። እናታቸው ከሞተች በኋላ እሱ ነበር የሚንከባከባቸው። እንግዲህ እነሱን ኒካህ ለማሰር ለማግባት አራት ወንዶች እጃቸውን ጠየቁ። እሱ ያሰበው መጀመሪያ ታላቋን፣ ከዛ ታናሿን፣ ታናሿን ነበረ ለመዳር። ታላቃቸው ግን እኔ አላገባም፣ አባቴን እንከባከባለሁ፣ አባቴን ማስተናገድ እፈልጋለሁ፣ እስካለ ድረስ ከአባቴ ጎን ሆናለሁ። ታላቃቸው ሳታገባ የእሷ ታናሾች አገቡና አባትየውን ትጠብቅ ትንከባከብ ነበር። አባትየው ሳይሞት በፊት የጻፈው ወስያ ነበር። ደብዳቤው ላይ ምን ይላል? ቤቱን እንዳትከፋፈሉት፣ እንዳትሸጡት፣ እህታችሁ ትልቋ እህታችሁ እስከምታገባ ለእናንተ ብላ እንግዲህ ብዙ ነገር መስዋዕትነት ከፍታለች። እነሱ ግን በዚህ ነገር አልተስማሙም። ቤቱ ተሽጦ የግዴታ ውርሱን መከፋፈል አለብን ይላሉ። ከዛ ለእነሱ ግን ለእህታቸው አልተጨነቁም። ለትልቅ እህታቸው ለእነሱ ብላ ስንት መስዋዕትነት የከፈለች። አሁን እንግዲህ ቤቱን የገዛው ሰው ደወለችለት። ቤቱን የገዛው ሰው ደውላ ያለውን ነገር አስረዳችሁ። እኔ ከዚህ ቤት ሌላ የለኝም፣ የአባቴ ቤት የተወሰነ ጊዜ ቦታ እስከማገኝ ጊዜ ትንሽ ታገዘኝ ትለዋለች ማለት ነው የቤት ባለቤቱ። የቤቱን ባለቤት እሺ ይላትና ከዛ በኋላ ቤቱም ይሸጣል፣ ገንዘቡንም ለአምስቱ ይከፋፈሉታል ማለት ነው። እነዛ ደግሞ ገንዘቡን ከወሰዱ በኋላ ወደ ባላቸው ቤት ይሄዳሉ። ከእነሱ ውስጥ ግን ከአራት እህቶቿ እህታችን ምን ትሆናለች ካሁን በኋላ ከዚህ ወጥታ ብሎ የተጨነቀላት ያሰባላት ሰው የለም። ለምን? አባቷን የሁሉ ዓመት ስትከባከበው ነበር። ከተወሰነ ወር በኋላ ስልክ ተደወለላት። ማን የደወለው? ቤቱን የገዛው ግለሰብ። ዛሬ ከአስር ሰላት በኋላ መጣና ላናግርሽ እፈልጋለሁ አላታል። እሷ ደግሞ በጣም ተጨነቀች። በቃ ከዚህ ቤት ሊያባረረኝ ነው፣ የት ሊሄድ ነው ብላ ተጨነቀች። ይቅርታ አድርግልኝ፣ እኔ እኮ ሌላ ቤት ስላላገኘው ነው ስትለው፣ እኔ የመጣሁት እኮ ለዛ አይደለም አላት። እሺ ለምንድን ነው የመጣኸው ብላ ጠየቀችው። እሱ ምን አላት? እኔ የመጣሁት ከፍርድ ቤት የተጻፈ ወረቀት ልሰጥሽ ነው፣ ቤቱን በአንቺ ስም አጽፌዋለሁ። እሱ ደግሞ የጋብቻችን ማህር ነው። ከፈለግሽ ቤቱ ባንቺ ስም ይሆናል፣ ካልፈለግሽ ደግሞ እኔን ማግባት ችግር የለውም፣ ቤቱም ያንቺ ነው፣ አገባሽኝ አላገባሽኝም አላት። ከዛ በኋላ እሺ ብላ ጋብቻውን ተቀበለች፣ አገባችው ሰውየውን። እንደዛ አስቀይመዋት አላህ ደግሞ በጥሩ ነገር ካሳት ማለት ነው። ለምን? ለአባቷ የከፈለችው መስዋዕትነት ያ ሁሉ ጊዜ አባቷን ስትከባከብ፣ እህቶቿን ስትከባከብ፣ አያችሁ፣ ቤት የአባትን ሐቅ ስጠብቃ አላህ ደግሞ ጥሎ አልጠላትም። ስለዚህ ከእህቶቿ የተሻለ ኑሮ አላህ ሰጣት። ኢንሻአላህ ቪዲዮን like አድርጎ ለሌላው አስተማሪ ስለሆነ share አድርጉላቸው። በሚቀጥለው ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like እያደረግን ቪዲዮ።